መንፈሳችንን ሰብሰብ ማድረግ ብቻ ነው እሱን ለማምለክ። እና እዚህ በመሆናችሁ ደስተኞች ናቸው? እስቲ ለራሳችሁ አጨብጭቡ። በደንብ ደግማችሁ አጨብጭቡ። ያው እንደዚህ አይነት ለብሰን ተያይተን አናውቅምና አይደል? ግን ጌታን እናመሰግናለን። በምንም ሁኔታ ውስጥ በማንኛውም ቦታ ጌታን እናከብራለን። ከሚዘመረው መዝሙር ጋር አብረን ጌታን እናመልካለን። እግዚአብሔር መንፈስ ነው።
ከሰማይ የመጣው የውዴው ቃል ልጄ ወዳጄ ሆይ አንቺ የኔ ሲል በኮረብታዎች ላይ መጣል ሐዘንን ያስረሳል፣
ሰግዱለትም ደግሞ በዚህን ሰዓት ይፈልጋል። ሃሌሉያ! እስቲ እልልታና ጭብጨባ ለእግዚአብሔር ክብር። ሃሌሉያ! አምላካችን ነው እሱ፣ እሱ ንጉሳችን ነው። አሜን። በማንኛውም ቦታ በየትኛውም ስፍራ መንፈሳችንን ብቻ connect ማድረግ ነው።
ነፍሴ የታሰረችበት ጉዳይ በቂ ቃል የለኝም፣ ልነግርህ አልችልም፣ ልገልጽልህ መላንነቴ ሚደነግጥልህ ሚርድልህ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ፣ ልደነግጥ ኢየሱስ፣ ልቤ የሚርድ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ የሕይወቴ ጉዳይ ኢየሱስ፣ ልቤ የሚርድ ኢየሱስ፣ ልደነግጥ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣
ሃሌሉያ
ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው።
አሜን።
አንተ እኮ ነህ፣ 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 አንተ እኮ ነህ የሕይወቴ ጉዳይ ኢየሱስ፣ ልደነግጥ ኢየሱስ፣ አቤት አቤት፣ የተሸነፍኩልህ ኢየሱስ፣ ልቤ ኢየሱስ፣ የሕይወቴ ጉዳይ ኢየሱስ፣ ሃሌሉያ፣ ልደነግጥ ኢየሱስ፣ ልቤ የሚርድ ኢየሱስ፣ የሆነ ትውልድ ይታየኛል ብቻ። ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። አንተ እኮ ነህ፣ አንተ እኮ ነህ፣ አንተ እኮ ነህ፣ አንተ እኮ ነህ። ይገርማል ኢየሱስ ይገርማል።
ሃሌሉያ። እሺ፣ ኢየሱስ ጌታ። እኛ አሁን ምስራች እንዳለ በእግዚአብሔር መንፈስ ውስጥ ነን። አሜን። በስፍራ የትም ብንሄድ እግዚአብሔር እናመልካለን። እና እንደው ካልከበዳችሁ እሁድ ሁሌ ቆማችሁ ነው የምታመልኩት። እና አንድ አፍታ ቁሙ። የሚያመው ሰው ከሌለ በስተቀር የማይመቸው ሰው ካለ ይቀመጥ። ግን የምትችሉ መቆም የምትችሉ ቆሙ። ሃሌሉያ። ምክንያቱም አካባቢውን በእግዚአብሔር መንፈስ dominate ማድረግ አለበት። አሜን አሜን። የእኛም መንፈስ በእግዚአብሔር መንፈስ inspire መሆን አለበት። የእግዚአብሔር መንፈስ ባለበት በዛ አርነት አለ። ማናቸውም ተግዳሮትን እንቃወማለን። ይህን አካባቢ በጌታ በኢየሱስ ደም እናጥራለን። በሰዎች ላይ በአካባቢው ላይ ሁሉ መንፈስ ቅዱስ ብቻ እንዲሰለጥን ክፉ የታሰረ እንዲሆን ዛሬ መንፈስ ቅዱስን በዚህ እንጠራለን። በዚህ አደባባይ እስቲ እጆቻችንን ወደ ሰማይ እናነሳለን። ሃሌሉያ! ለምድሪቱ ፈውስ እንዲሆን፣ ለምድሪቱ ነጻነት እንዲሆን፣ ከምድሪቱ ላይ የባርነት መንፈስ እንዲሰበር፣ ከምድሪቱ ላይ ግልሙትና እንዲሰበር፣ ጣዖት አምልኮ እንዲሰበር፣ ሰዶማዊነት እንዲሰበር፣ ጨለማ እንዲሰበር፣ ሟርት ንግርት እንዲገለባበት በጌታ በኢየሱስ ስም በዚህ ቤት ላይ በዚህ ሰፈር ላይ ኢየሱስን እንጠራለን። እነሆ እንደ ታቦት የጌታን ስም ይዘን በዚህ እንዞራለን። በጨዋታችን፣ በደስታችን፣ በሳቃችን፣ በመብላችን፣ በሁሉ ጌታ እንዲከብር አካባቢው ላይ የጌታን ስም እንጠራለን። ኢየሱስ የሚለው ስም ደምቆ እንዲታይ እንጸልያለን። Jesus is Lord. Jesus is Lord. Jesus is Lord. He is the way, the truth, and the life. No one comes to the Father except through him. Jesus is Lord. Confess እናደርጋለን። እስቲ Jesus is Lord እንላለን። Jesus is Lord. Jesus is Lord. Jesus is Lord. Hallelujah. We are not ashamed of the gospel of Jesus Christ. Jesus is our Lord and our Savior. We are not ashamed of the gospel of Jesus Christ. He died for our sin. He is our Messiah. He is our Lord. He is our King. We love him. We worship him. We adore him. Jesus is our Master. Hallelujah. እግዚአብሔር ስም የተባረከ ይሁን። በዚህ አደባባይ ላይ ጌታ የተታወቀ ይሁን። መኖራችን እነዚህ የጌታ ናቸው ተብሎ ይታወቅ። በኢየሱስ ስም መንፈስ ቅዱስ በአካባቢው ላይ ሁሉ ስፈፍ። ልጆቻችን ሲጫወቱ፣ በስፍራ ሲሯሯጡ ያንተ protection በእነሱ ላይ ይሁን። በዚህ ያለ ቤተሰብ ጊዜ የመያያዝ ጊዜ፣ የመተዋወቅ ጊዜ፣ እግዚአብሔር የበለጠ ልብ ለልብ የመቀራረብ የማይረሳ ጊዜ እንዲሆን እንጸልያለን። የእግዚአብሔር መንፈስ ባለበት አርነት አለና በውስጣችን የደስታ መንፈስ አፈስልን። ሳቅን በውስጣችን ሙላ። ምስጋናን በአፋችን ላይ ሙላ። በዚህ ቤት በዚህ አካባቢ ማንም ባይተዋር እንዳይሆን ቤተኝነት ሁሉ እንዲሰማው ጸልያለሁ። መንፈስ ቅዱስ ሆይ በአምልኳችን አንተ ድመቅ። Oh ሃሌሉያ Lord, ሃሌሉያ። We give you praise. We give you praise. Hallelujah. We worship you, Lord. Hallelujah. We honor you, Lord. We exalt your holy name, Lord. You are worthy of our praises, Lord. We exalt you, Lord. We give you praise. We honor you, Lord. Hallelujah. ስምህ ብሩክ ይሁን። ዛሬ በዚህ ከሰዓት በኋላ መንፈስህ ከእኛ ጋር ይሁን። በዜማ ውስጥ መንፈሳችን እንዲፈታ፣ በቃል ውስጥ ድምፅህ እንዲሰማ፣ ተጠግነን ደስ ብሎን እንድንውል እጸልያለሁ። መንፈስ ቅዱስ ሆይ ጊዜው ያንተ ነው። በሰዓቱ ላይ ሰልጥንበት። ሐሳባችንን ተቆጣጠር። ኦ ሃሌሉያ! የእኛ ደስታ በስፍራዎች አይደለም፣ church ስላለን ብቻ አይደለም ደስታችን ያለው በውጭም ደስተኞች ነን። ኢየሱስ ያለው ሰላም አለው። ኢየሱስ ያለው ሕይወት አለው። ኢየሱስ ያለው ረፍት አለው። ኢየሱስ ያለው መጽናናት አለው። ኢየሱስ ያለው ጤና አለው፣ ሰላም አለው፣ እርካታ አለው፣ ደስታ አለው። ሃሌሉያ! ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስናመልክህ ጌታ መንፈስ ቅዱስ ከእኛ ጋር ሁንልን። በአካባቢ ሁሉ ለአንተ ደምቀህ ታይ። በኢየሱስ ስም አሜን።
ሃሌሉያ ሃሌሉያ። እናመሰግናለን መንፈስ ቅዱስ።
በረከትን አረኩ።
እስቲ ጭብጨባ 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 ጭብጨባ።
ኢየሱስ በሚል ስም ይንበረከካሉ። አይመሳሰልም ከተዋረዱት ስሙ ከፍ ያለ
ላይ ክብር አለ። ሃሌሉያ። የሚታመን ስም ሃሌሉያ።
ሃሌሉያ። እግዚአብሔር ስም የተባረከ ይሁን። ፓስተር ደቤ ወደዚህ ይመጣል። ሃሌሉያ። እንቀመጣለን። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬ ደግሞ በእንደዚህ አይነት ሁኔታ ጌታ ስላገናኘን እግዚአብሔርን እናመሰግናለን። ግን ደግሞ የእግዚአብሔር ቃል በየትኛውም ስፍራ ይነገራልና ባለንበት ሁኔታ እግዚአብሔር ደግሞ በቃሉ ዛሬ ይናገረናል። አሜን። ስለዚህ አሁን ለምንሰማው ቃል አንገቶቻችንን ዝቅ አድርገን ለእግዚአብሔር ቃል ክብር እንጸልይና ወደ እግዚአብሔር ቃል እንሄዳለን። በጣም አጭር ቃል ነው የምናወራው። ከዚያ እግዚአብሔር ደግሞ በመንፈሱ ይረዳናል። አሜን። ጌታ ኢየሱስ ሆይ እናመሰግንሃለን። ዘወትር የዕለት እንጀራችን አንተ ስለሆንክ በቃል ውስጥ ያለውን ኃይል በቃል ውስጥ ያለውን ጸጋ እንድትመግበን በኢየሱስ ልጅ ስም ጌታ እግዚአብሔር ሆይ እንለምንሃለን። ጌታ ሆይ ዛሬ ደግሞ በእንዲህ አይነት ሁኔታ ሰበሰብከን። መንፈስህ ከኛ ጋር ስላለ ተመስገን። ጸጋህም እንዲለቀቅልን ተመስገን። እግዚአብሔር ሆይ ኃይልህን እንድትሞላን፣ እግዚአብሔር ሆይ ጸጋን እንድታካፍለን እንጸልያለን። መንፈስ ቅዱስ የቃል ደጆች ይከፈቱልን፣ አስተምረን። እግዚአብሔር ሆይ የሚረዳ ኃይልህ ከኛ ጋር ይሆን።
አካባቢ ሁሉ በመንፈስ ቁጥጥር ስር ይሆን። አየሩ ሁሉ በመንፈስህ ቁጥጥር ስር ይሆን። አካባቢ ሁሉ በመንፈስህ በህልውናህ ቁጥጥር ስር ይሆን። ይህ አካባቢ፣ ተራሮች፣ ዛፎች፣ ወንዙ፣ እያንዳንዱ ስፍራ ሁሉ በመንፈስህ ኃይል በኢየሱስም govern ይደረግ። በመንፈስህ ቁጥጥር ስር ይሆን። መንፈስ ባለበት በዚያ አርነት አለ ተብሎ እንደተጻፈ በዚህ ላሉ ለሰው ልጆች ሁሉ ፈውስ ይሆን። በዚያ አካባቢ ላሉ ሁሉ ለየትኛውም የሰው ዘር በኢየሱስ ስም እንጸልያለን። ሰላም ይሆን፣ ፈውስ ይሆን። እግዚአብሔር ሆይ በኢየሱስ ስም አንተ ባለህበት ስፍራ ሰላም አለ። አንተ በተገኘህበት ስፍራ ፈውስ አለ። አንተ በተገኘህበት ቦታ ቀንበር ይሰበራል፣ እስራቶችም ይበጠሳሉ። ዛሬ በዚያ አካባቢ ለተገኙ ሁሉ እንጸልያለን። የቃል መንፈስ በኃይል ይገለጥ። የቃል እሳት በኢየሱስ ስም በኃይል ይውደቅ። በመካከላችን እግዚአብሔር ሆይ በኢየሱስ ስም ጸጋ ይለቀቅ። ቃልህ ስለሚሰራ እናመሰግናለን። ቃልህ ኃይል ስላለው እናመሰግናለን። መንፈስህ ስለሚያደርግ እናመሰግናለን። ስለ ሁሉ ተባረክ። በክርስቶስ ኢየሱስ ጻድቅ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ ወደ ውስጤ የመጣው አንድ ቃል ነውና በዛ ቃል መሰረት እንነጋገራለን። ያንን ቃል በእውነት እንደ ድምፅ አድርገን ደግሞ እንድንሰማው እፈልጋለሁ። ኢየሱስ ጌታ ነው። ምንድነው የምነሳበት ቃል ያለው? ብዙዎቻችን እንደምናውቀው በምሳሌ መጽሐፍ ምዕራፍ 18 ላይ ያለ ቃል ነው። ምሳሌ መጽሐፍ ምዕራፍ 18 ከቁጥር 10 ጀምሮ በጣም የሚገርም ቃል አለ። ይሄ ቃል ምንድነው የሚለው ካላችሁ እንደዚህ ብሎ ይናገራል። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። የእግዚአብሔር ስም የጸና ግንብ ነው። ይሄን እንደምናውቀው ቃል እንዳንሰማው ኢየሱስ ጌታ ነው። ምንድነው የሚለው? የእግዚአብሔር ቃል የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል የሚል ቃል ታገኛላችሁ። እንግዲህ ይሄንን ቃል በአዲሱ ትርጉም ላይ ሲናገረው ምን ብሎ ነው የሚናገረው? ጻድቅ ወደ እርሱ ሮጦ ተገን ያገኛል ብሎ ይናገራል። እንግዲህ የእግዚአብሔር ስም የጸና ግንብ ነው ብሎ ሲናገር ስለ ግንብ እንግዲህ በብሉይ ኪዳን ዘመን ብዙ ከተሞች በታላላቅ ረጅም በሆኑ ቅጥሮች የተቀጠሩ ናቸው ከተሞቹ። እንግዲህ እንደምንረዳው ከመጽሐፍ ቅዱስ ታሪክ የግንቡ ትልቅነት ብቻ ሳይሆን የግንቡ thickness ራሱ ሰረገላዎች የሚሄዱበት እጅግ ወፍራም በሆነ ሰፊ በሆነ ቅጥር አሰራር ነው ከተሞች የሚሰሩት። ሰረገላ የሚሮጥበት ወይም በዚህ ዘመን መኪና ሊያስኬድ የሚችል ስፋት ያለው ግንብ ነው ከተሞች በቅጥር የሚሰራላቸው። ከዛ ጋር በማያያዝ በዚያ በብሉይ ኪዳን ዘመን የነበሩ ሰዎች ምንድነው የሚያደርጉት? በዚያ ማማ ላይ ቆመው ጠላት ሲመጣ ከርቀት ይመለከታሉ፣ ያያሉ። ጠላቶቻቸውን ለማጥቃት ወይም ደግሞ ለመከላከል ምቹ ይሆንላቸዋል። ሁልጊዜ በጦርነት ጉዳይ ከፍታ ላይ ያለና ታች ያለ ሰው እኩል አይደለም። በከፍታው ላይ ያለ ሰው ኃይል አለ። እስኪ አሜን በሉ። በከፍታው ላይ የቆመና የተቀመጠ ሰው ጠላቱን ይለያል፣ ኢላማም አድርጎ መምታት ይችላል። ስለዚህ በዚያ ዘመን ላይ information ለመቀባበልም ጠላቶቻቸውንም ለመከላከል የሚመጣውንም የጠላት አደራረግና ኃይል የሚለዩት በዚያ ግንብ ላይ ቆመው ነበረ የሚመለከቱት። የሚገርመው ከዚህ ቃል ጋር በማያያዝ የእግዚአብሔር ስም የጸና ምንድን ነው አለ? ግንብ ነው አለ። ብዙ ግንቦች ፈርሰዋል። ብዙ ታላላቅ የተባሉ ኃያል የሚባሉ ቅጥሮች፣ ለምሳሌ የኢያሪኮን ከተማ ስትመለከቱ የሚገርም ቅጥር የነበራት ከተማ ነበረች። የሚገርመው ያ ግን ታላቅ የነበረ ግንብ ግን ፈርሷል። ያልፈረሰ ነገር ያልጠፋ ነገር የለም። ለዘላለም ግን የጸና ግንባችን፣ እስኪ አሜን በሉ። ለዘላለም ጸንቶ የሚቆመው የማይናወጠው ግንብ ግን ኢየሱስ ክርስቶስ ነው። ኧረ አሜን በሉ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ስም የጸና ግንብ ነው ብሎ ሲናገር በዚያን ዘመን ላይ የነበሩ ሰዎች ጠላት ሲመጣባቸው ፈጥነው ወደ ግንቡ ይወጡና ከጠላቶቻቸው ያመልጣሉ። ስለዚህ በዚያ ዘመን እንደዛ ያደርጉ እንደነበረ ሁሉ ዛሬም በዚህ ዘመን አንድ ነገር ልነግራችሁ እወዳለሁ። በየትኛውም አይነት ሁኔታ ውስጥ ብትሆኑ፣ በችግር ውስጥ ሊሆን ይችላል፣ በተለያየ ጥያቄ ውስጥ ሊሆን ይችላል፣ በበሽታ ውስጥ ሊሆን ይችላል፣ በምንም አይነት ጉዳይ ውስጥ ብትሆኑ ግዴላችሁም ወደ ግንቡ ሩጡ፣ ወደ እውነተኛው ማምለጫ፣ ሃሌሉያ፣ ወደ እውነተኛው ከፍታ።
ጠላቶቻችሁ እናንተን ወደማያገኙበት፣ እናንተም ጠላቶቻችሁን ማጥቃት ወደምትችሉበት፣ ኢየሱስ ጌታ ነው። ወደ ስሙ ጉልበት፣ ወደ እግዚአብሔር ስም፣ ሃሌሉያ፣ ወደማይናወጠው ለዘላለም ጸንቶ ወደሚቆመው ግንብ መፍጠን አለብን። ክብር ለኢየሱስ ይሁን። አንዳንድ ሰው ከግንቡ ውጪ ራሱን ብቸኛ ሆኖ በጠላት ይጠቃል። በጠላት ጥቃት ውስጥ ይኖራል። ይሄ ማለት ምንድን ነው? ብቻውን ሰው ከሆነ ጠላቱ በደንብ አድርጎ ሊመታው ሊያጠቃው ይችላል። ነገር ግን ወደ እውነተኛው የጸናው ግንብ ግን የመጣ ሰው ያመልጣል፣ ይሸሸጋል፣ ይድናል። ስለዚህ የእግዚአብሔር ስም የጸና ምንድን ነው? ግንብ ነው። በዚህ ማለዳ እግዚአብሔር በዚህ ስም እንድንታመን፣ ወደዚህ ስም ክብር እንድንመጣ፣ በዚህ ስም ጉልበት ውስጥ እንድንኖርና እንድንቀሳቀስ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ላይ ምዕራፍ 21 ቁጥር 42 ላይ እንደዚሁም ከዮሐንስ ወንጌል በስተቀር በሌሎች ወንጌላት ላይ ይህንን ቃል ታገኛላችሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል። ግንበኞች የናቁት፣ አያችሁ፣ ብዙ ሰዎች ይሄንን የጸናውን የእግዚአብሔርን የጸናውን ግንብ ንቀው ከዚህ ስም ውጪ የሚኖሩ ብዙ ሰዎች አሉ። ልክ እንደነዚያ ግንበኞች ንቀውት ይሄ ድንጋይ አይጠቅምም ብለው፣ ነገር ግን ድንጋዩ የማዕዘን ራስ ነው። ነገር ግን ንቀውት እንደጣሉት መጽሐፍ ቅዱስ ይነግረናል። ነገር ግን የተናቀው ድንጋይ ግን የሕይወት ራስ ነው። ኧረ አሜን በሉ። የተናቀው ድንጋይ፣ በግንበኞች የተጣለው ድንጋይ፣ እሱ ግን የሕይወት ምንጭ ነው። ኧረ ኢየሱስ የሕይወት ምንጬ ነው በሉ እስኪ። ኢየሱስ የሕይወት ምንጫችን ነው። ኢየሱስ መገኛችን ነው። ኢየሱስ ማምለጫችን ነው። ኢየሱስ የመዳናችን ራስ ነው። ኢየሱስ ሁሉ ነገራችን ነው። ክብር ለስሙ ይሆን። እስቲ ለስሙ ክብር ጭብጨባ፣ እልልታ አምጡለት። ሃሌሉያ። ግንበኞች ንቀውታል ወገኖቼ። በዚህ ዘመን ብዙ ሰዎች በተለያየ ፍልስፍና ውስጥ ሆነው ይሄንን የማዕዘን ራስ ያልተቀበሉ ብዙ ሰዎች አሉ። ከዚህ የማዕዘን ድንጋይ ራስ የራቁ፣ ከዚህ ድንጋይ ውጪ የሚኖሩ ብዙ ሰዎች አሉ። ነገር ግን ድንጋዩ normal መስሏቸዋል። ነገር ግን ይሄ ድንጋይ የከበረ ነው። ይሄ ድንጋይ እጅግ ከዕንቁ በላይ የከበረ ነው። ዘላለማዊ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ጻድቅ ወደ እርሱ ሮጦ ተገን ያገኛል። ከጠላቶቹ protect ይደረጋል። ከሚያጠቁት፣ በሕይወቱ ላይ ክፉ ከሚያደርጉበት ሁሉ የሚያመልጠው ማንም ሰው ወደዚህ የጸና ስም ሲሮጥ ብቻ ነው። ወደዚህ ወደ እውነተኛ ድንጋይ ሲመጣ ብቻ ነው። ወደዚህ እውነተኛ ግንብ ሲመጣ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ይሄ የጸና የዘላለም ግንብ ነውና በእርሱ እንታመን፣ በእርሱ እንጣበቅ። በምንም አይነት ሁኔታ ውስጥ ጌታ እስኪመጣ ወይም እኛ ወደ እነሱ እስክንሄድ ወገኖቼ እነግራችኋለሁ፣ በዚህ የጸና ግንብ ውስጥ እንድንኖር በማይነቃነቀው አለት ላይ ቆመን ጠላቶቻችንን ማሸነፍ እንችላለን። በዚህ ስም የማይሸነፍ ጠላት የለም። ይሄ ስም ሁሉን አሸንፏል። በላይ ያሉትን፣ በታች በጥልቅ ያሉትን፣ በባህር ያሉትን፣ በከፍታ በዝቅታ ያሉትን ሁሉ ይሄ ስም አሸንፏል። ይሄ ስም ከስሞች ሁሉ በላይ ነው። ዛሬ ይህንን ቃል የምንናገረው ወይም እግዚአብሔር ይህንን ቃል የሚናገረን በውጪ ስላለን፣ ክብር ለኢየሱስ ይሁን። በዚህ አየር ላይ ይሄ ስም መታወጅ አለበት። በዚህ አካባቢ ላይ የጸናው ግንብ መታወጅ አለበት። ኧረ አሜን በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል። ጻድቅ ወደ እርሱ ሮጦ ተገን ያገኛል። ክብር ለኢየሱስ ይሁን። ይሄ ስም ደግሞ ታላቅ ስም ነው። መጽሐፍ ቅዱሳችን ሲናገር በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 9 ላይ ያለውን ቃል ባነበው ደስ ይለኛል። ምዕራፍ 2 ከቁጥር 9 እስከ 11 ላይ ክብር ለኢየሱስ ይሁን። እንደዚህ ብሎ ይናገራል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ስምን ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክሩ ዘንድ ነው ይላል። ክብር ለኢየሱስ ይሁን። ምንድነው የሚናገረው? በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው። ክብር ለኢየሱስ ይሁን። ኢየሱስ የሚለው ስም ከስሞች ሁሉ በላይ ነው።
ከስሞች ሁሉ በላይ የከበረ ነው። ከከበሩ ስሞች፣ ኃያል ከሚባሉ፣ ታላላቅ ከሚባሉ ከነገስታቶች ሁሉ ስም የሚበልጥ ስም ኢየሱስ ነው። ስለዚህ እውነት እላችኋለሁ ሰማይ ያከበረው ስም ነው። ይሄ ማምለጫችን ሰማይ ያከበረው ያለ ልክ ከፍ ከፍ ያደረገው ስም ነው ኢየሱስ። ስለዚህ በዚህ በኢየሱስ ስም አናፍርም። በዚህ ስም አናፍርም። አሜን። በዚህ ስም እኮራለሁ፣ በዚህ ስም እወጣለሁ፣ በዚህ ስም እገባለሁ። ይሄ ስም ያድነኛል። ይሄ ስም ያስመልጠኛል። ይሄ ስም ማምለጫዬ ነው። ይሄ ስም ከለላዬ ነው። ኢየሱስ ጌታ ነው። ይሄ ስም ቤታችሁን ይጠብቃል። ይሄ ስም ከተማችሁን ይጠብቃል። ይሄ ስም ደስታችሁን ያበዛል። ከዚህ ስም ውጪ ሌላ ስም የለም ወገኖቼ። በሰማይ ብንፈልግ በምድር ከዚህ ስም በላይ ሌሎች ስሞች የሉም። ሁሉ ከዚህ ስም በታች ናቸው። ጉልበት ያለው ሁሉ ለዚህ ስም ይንበረከካል። መላስ ሁሉ ኢየሱስ ጌታ ነው ይላል። ለዚህ ነው እግዚአብሔር አብ ይህንን ስም ያከበረው። ሃሌሉያ! እስቲ አንድ ሰው የእግዚአብሔር ስም ይበል እስኪ። የጸና በሉ እስኪ፣ ግንብ ነው በሉ፣ ጻድቅም በሉ እስኪ፣ ወደ እርሱ ሮጦ በሉ ከፍ ከፍ ይላል በሉ፣ ከፍ ከፍ ይላል። ኢየሱስ ይባረክ። ከዚህ ስም በላይ ሌላ ስም የለም። ከዚህ ስም ውጪ የሌሎች ስሞች ሁሉ የተሻሩ ናቸው፣ የተሸነፉ ናቸው። መዝሙረ ዳዊት ምዕራፍ 44 ላይ ከቁጥር 5 ጀምሮ ደግሞ እንደዚህ ብሎ ይናገራል። በአንተ ጠላቶቻችን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን ይላል። ኢየሱስ ጌታ ነው። ከዚህ ስም ውጪ ወገኖቼ ጠላቶቻችንን መዋጋት አንችልም። የምንዋጋበት ስም፣ ጠላቶቻችንን የምናዋርድበት ስም ኢየሱስ ይባላል። ኧረ አሜን በሉ። በሽታ ቢሆን ለዚህ ስም ይንበረከካል። ደዌ ቢሆን ለዚህ ስም ይንበረከካል። ጨለማ ቢሆን ለዚህ ስም ይንበረከካል። ለዚህ ስም የማይገዛ የለም። በላያችን የቆሙትን በላያችን የተሰበሰቡትን ሁሉ የምናሸንፈው ኢየሱስ በሚባለው ስም ነው። ኢየሱስ የጌቶች ጌታ ነው። ኢየሱስ የአማልክቶች ሁሉ አምላክ ነው። ኢየሱስ የነገስታት ሁሉ ንጉሥ ነው። ኢየሱስ ከሁሉ በላይ ነው። ኢየሱስ ያድናል። በሰማይ ቢሆን ያድናል፣ በምድር ቢሆን ያድናል። ግዴላችሁም። በዚህ ያለ መንፈስ ሁሉ ቃሌን ይሰማል፣ ድምፄን ይሰማል። ዛፎች ይሰሙታል ይሄንን ቃል፣ ኢየሱስ የሚለውን ስም። ክብር ለኢየሱስ ይሆን። ማዕበሉ ቢሆን ውሃው ቢሆን ይሰማዋል፣ ይታዘዝለታል። ክብር ለኢየሱስ ይሆን። ፍጥረት ሁሉ ይገዛለታል ለኢየሱስ። ስለዚህ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ጻድቅ ወደ እርሱ ሮጦ ተገን ያገኛል። ማምለጫችን ኢየሱስ፣ መዳኛችን ኢየሱስ ነው። ክብር ለእግዚአብሔር ይሆን። ስለዚህ በዚህ ማለዳ የሰማነው የእግዚአብሔር ቃል ምንድነው? የእግዚአብሔር ስም የጸና ግንብ ነው። ጻድቅም ወደ እርሱ ሮጦ ምን ይላል? ከፍ ከፍ ይላል። ኢየሱስ ጌታ ነው። በኢየሱስ ስም ከከፍታችን አንወርድም። በኢየሱስ ስም ከተነገረልን ክብር አንወርድም። በኢየሱስ ስም ሰማይ በእኛ ላይ ካወጣው ቃል ውጪ አንወርድም። ክብር ለእግዚአብሔር ይሆን። እስቲ የማያቋርጥ ክብር ለኢየሱስ፣ የማያቋርጥ እልልታ፣ ጭብጨባ። ኢየሱስ ጌታ ነው። ሃሌሉያ።
እሺ፣ ጌታ እናመሰግናለን። ፕሮግራማችንን በዚሁ እንጨርሳለን። እግዚአብሔር ስም የተባረከ ይሁን። ዛሬ ያው ስትዝናኑ ልጆቻችሁን ውሃ ዳር እንደዚህ እያያችኋቸው ብቻቸውን አትተዋቸው፣ ከሄዱ አብራችሁ ሂዱ። ሞቅ ሲል ውሃው መዋኘት የሚቻልበት ቦታዎች አሉ። እያያችሁ ጥልቅ ቦታዎች እንዳትሄዱ። በወዲህ side ጠባቂዎች ያሉበት ምንድነው የሚባሉት life savers ያሉበት ቦታ አለ። በወዲህ side walk አረጋችሁ ምሳ አለ፣ የሚበላ የሚጠጣ አለ። እግዚአብሔር ሁሉን አዘጋጅቶልናል። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ፣ ደስ ይበላችሁ በጌታ። ምናልባት ሰዎችን ላስተዋውቅ፣ እንግዶች ያሉን all the way ከኢትዮጵያ ነው የመጡት ደረጀና ባለቤቱ ዶክተር ኤልሳ አይደል? ዶክተር ኤልሳ እንኳን ደህና መጣችሁ። ጌታ ይባርካችሁ። እሺ፣ ልጆች አሏቸው፣ ሁለት ልጆች አሏቸው፣ ቆንጂዬ ቆንጂዬ ልጆች። እንግዲህ welcome, feel at home። ጌታ ኢየሱስ ይባርካችሁ። እሺ፣ ሌላ አዲስ እዚህ ጋር አይቻለሁ እህቴን፣ ስምሽን እንተዋወቅሽ። ከዚህ በፊት ተያይተናል። አዜብ እንኳን በደህና መጣሽ። ተባረኪ። እዚህ ጋር እንግዳ ፊት አለው። እንኳን ደህና ፊትህን አውቀዋለሁ። አዎ ማን ልበል? መስፍን እንኳን ደህና መጣ። ጌታ ይባርክ። Thank you። እዚህ ጋር ድሪባ አለ። ድሪባ እዚህ የኖራችሁ ታውቁታላችሁ፣ የቆያችሁ ካላወቃችሁ ድሪባ። ጌታ ይባርክ። ተባረክ።
ምናልባት ሰሞኑን church ከመጣችሁ አይታችሁታል። ወንድማችን ጸጋዬ እንግዲህ ለምዷል። Already የሀረር ሰው አላማጅ አይፈልግም። Already ለምዶናል። ጌታ ኢየሱስ ይባርክ። Welcome፣ ተባረክ። ሌላ እንግዳ ሰው የለም አይደል? Oh yeah, የዴንቨር ሰዎች አሉ። ተደብቃለች። እንኳን ደህና መጣሽ። ስምሽን ንገሪ። ሜሮን፣ ሜሮን እንኳን ደህና መጣሽ ከኮሎራዶ። Okay፣ እንግዳ ሌላ የለም አይደል? ስለዚህ ከኋላ አለ፣ ከብራዚል የመጣ ወንድማችን አለ። ሁሌ ዲያስፖራ መሆን ይወዳል እሱ። በጣም ጥሩ። ስለዚህ enjoy አድርጎ family ጊዜ ነው። ደስ ይበላችሁ። የማይስቅ ሰው ይቀጣል። ዛሬ የሳቅ ጊዜ ነው። ደስ ይበላችሁ። ጌታ ከኛ ጋር ነው። ተባረኩ። ሻሎም።
What happened?
Can I take you? I know.
What?
I know to the picture.
Really?
Yeah.
You know? You want to try?
Yeah.
ከቲጂ ውጪ ማለት ነው። ምክንያቱም እዚህ ጋር ስለሆነ። I'm asking you like a chapter. I'm asking you the chapter. So, okay, example. After John, who's the